በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። በእስራኤልና ሐማስ መካከል ቀጥተኛ ያልሆነ የተኩስ አቁም ንግግር በኳታር ዶሃ ይጀመራል ተብሎ ይጠበቃል። ንግግሩ የሚካሄደው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ነገ በዋሽንግተን ዲሲ እንደሚነጋገሩ እየተጠበቀ ባለበት ወቅት ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ በአሜሪካ የተኩስ አቁም ምክረ ሐሳብ ላይ ያቀረበው ቅድመ ሁኔታ ምንም እንኳን ተቀባይነት የሌለው ቢሆንም ተወካዮቻቸውን ወደ ዶሃ መላካቸውን አስታውቀዋል። ለሐማስ ቅርበት ያላቸው የፍልስጤም ባለሥልጣን የተኩስ አቁሙ ንግግር ዛሬ ዶሃ ውስጥ እንደሚጀመር እንደተነገራቸው ገልጸዋል። በካሊል አልሃያ የሚመራው የሐማስ ተደራዳሪ ቡድን ዶሃ መድረሱን የፈረንሳይ ዜና አገልግሎት ሲያረጋግጥ የእስራኤል ተደራዳሪ ቡድንም ከሰዓት በኋላም ወደ ዶሃ ማቅናቱ ተሰምቷል። ይህ በእንዲህ እንዳለ እስራኤል በጋዛ ሰርጥ ባደረሰችው የአየር ጥቃት 38 ፍልስጤማውያን መገደላቸውን የጋዛ ሆስፒታል ባለሥልጣናት ሲያስታውቁ የእስራኤል መከላከያ በበኩሉ የሐማስ ይዞታ የነበሩ ወይም ደግሞ የሐማስ ይዞታ ናቸው ያላቸውን 100 ያህል ኢላማዎች መምታቱን ገልጧል። በሌላ ዜና ሐማስ 80% የጋዛ ይዞታውን መልቀቁ እየተነገረ ነው። አንድ የሐማስ ጸጥታ ኃይል ከፍተኛ አመራር ለቢቢሲ እንደገለጹት ሐማስ 80% የጋዛ ይዞታውን አጥቷል። የታጣቂው የማዘዣና የቁጥጥር ስርዓቱ ለወራት በዘለቀው የእስራኤል ድብደባ መውደሙን የጠቀሱት አመራሩ የቡድኑ የፖለቲካም ወታደራዊና የደህንነት ቁመናው ክፉኛ መጎዳቱን ገልጸዋል። ሁለቱ የምስራቁ ዓለም ሀያላን የሩሲያና የቻይና መሪዎች ያልተገኙበት የብሪክስ አባል ሀገራት የመሪዎች ጉባኤ በብራዚል ሪዮ ዲጃኔሮ ዛሬ ተጀመረ። ለ2 ቀናት ይቆያል በተባለው ጉባኤ ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ጠንካራ የኢኮኖሚ ፖሊሲ ምላሽ መስጠትን ጨምሮ በዋና ዋና የጥምረቱ ጉዳዮች ላይ ይመክራሉ ተብሏል። ብራዚል የወቅቱ ፕሬዝዳንት በሆነችበት የጥምረቱ ጉባኤ የቻይናው ፕሬዝዳንት ሺ ጂንፒንግ ብሪክስ ከተመሰረተ ወዲህ ለመጀመሪያ ጊዜ ሳይገኙ ቀርተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንም እንዲሁ በጉባኤው ያልተገኙ ሲሆን ምክንያታቸው ደግሞ በዩክሬን ላይ ወረራ ፈጽመዋል በሚል በዓለም አቀፉ የወንጀል ፍርድ ቤት የክስ ማዘዣ ወጥቶባቸው ስለነበር ነው ተብሏል። ጉባኤተኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለተከተሉት ጠንካራ የቀረጥ ፖሊሲ አቋማቸውን በአንድነት ለመግለጽ መዘጋጀታቸው ይነገራል። ጉባኤው በተጨማሪ የጤና ፖሊሲ፣ የሰው ሰራሽ አስተውሎትና ዓለም አቀፍ የአየር ንብረት ጥበቃ በዋናነት ትኩረት እንደሚሰጥበት ተጠብቋል። ብራዚል፣ ሩሲያ፣ ህንድ፣ ቻይና፣ ደቡብ አፍሪካ በጥምረት የመሰረቱትና በኋላም ኢትዮጵያ፣ ግብፅ፣ የተባበሩት አረብ ኤሚሬትስ የተቀላቀሉበት ብሪክስ 48% የዓለማችን የህዝብ ቁጥርና 24% የኢኮኖሚ ድርሻ ይይዛል የዓለምን። ብሪክስ በኢኮኖሚ የበለጸጉ የቡድን ሰባት አባል ሀገራትን ለመገዳደር የተመሰረተ ጥምረት ነው። በአሜሪካ ቴክሳስ በተከሰተ ከባድ የጎርፍ አደጋ የሞቱ ሰዎች ቁጥር 68 መድረሱ ተነገረ። ከሞቱት መካከል 21ዱ ልጆች ናቸው ተብሏል። ለእረፍት ወጥተው በጎርፍ የተወሰዱ ከ20 የሚልቁ ሴት ተማሪዎችን ፍለጋ ተጠናክሮ መቀጠሉ ይነገራል። በቴክሳስ ታሪክ ታይቶ ያልታወቀ የተባለ ዝናብ መጣሉን ተከትሎ በተከሰተው ጎርፍ ከፍተኛ ንብረት መውደሙና በርካታ ቤቶች መወሰዳቸውን ዘገቦች አመልክተዋል። ሊያስቡት የማይቻል ትልቅ ሐዘን ነው ብለዋል ፕሬዝዳንት ዶናልድ ትራምፕ።
አሜሪካዊው የዓለማችን ቁጥር አንድ ሀብታም ኢሎን መስክ የራሱን የፖለቲካ ፓርቲ ማቋቋሙን አስታወቀ። አሜሪካም የተሰኘው አዲሱ ፓርቲ ለዲሞክራቲክና ለሪፐብሊካን ፓርቲዎች ትልቅ ፈተና እንደሚሆን ገልጧል። በሁለት ፓርቲ ስርዓት ውስጥ ታፍኖ ለኖረ የአሜሪካ ሕዝብ ትልቅ ተስፋ ነው ብሏል ኢሎን መስክ። ሆኖም ፓርቲው በአሜሪካ የምርጫ ኮሚሽን ተመዝግቦ እውቅና ስለማግኘቱ እስካሁን የተባለ የለም። የዓለማችን ግንባር ቀደሙ ቢሊዮነር ኢሎን መስክ ደቡብ አፍሪካ በመወለዱ ለአሜሪካ ፕሬዝዳንትነት ለመወዳደር የማይችል በመሆኑ ማን ፓርቲውን እንደሚመራም እስካሁን አልታወቀም። በቀጣይ በሚካሄደው ፕሬዝዳንታዊ ምርጫ ግን ጠንካራ ተፎካካሪ የሚወከልበት ፓርቲ ሊሆን እንደሚችል በርካቶች ገምተዋል። ኢሎን መስክ ከ200 ሚሊዮን ዶላር በላይ በማውጣት ትራምፕ በምርጫ እንዲያሸንፉ ቁልፍ ሚና መጫወቱ ይነገራል። ሆኖም ከታክስና ታሪፍ ጋር በተያያዘ ከትራምፕ ጋር በተፈጠረ አለመግባባት መስክ ከትራምፕ አስተዳደር ለቆ መውጣቱ ይታወሳል። ተከትሎም አዲስ የፖለቲካ ፓርቲ እንደሚያስፈልግ ደጋፊዎቹን ሲቀሰቅስ ከቆየ በኋላ ዛሬ አሜሪካ ፓርቲን ይፋ አድርጓል። ነፃነታችሁን ሊመልስ የተቋቋመ ፓርቲ ነው ብሏል መስክ ለደጋፊዎቹ። የኡጋንዳም የረጅም ጊዜ ፕሬዝዳንት የ80 ዓመቱ ዩወሪ ሙሴቬኒ በመጪው ዓመት ምርጫ እንደሚወዳደሩ አስታወቁ። ፕሬዝዳንቱ ፓርቲያቸውን በመወከል እጩ መሆናቸውን ባስታወቁበት ንግግራቸው ከተመረጡ ኡጋንዳን ከፍተኛዋ መካከለኛ ገቢ ያላት ሀገር ለማድረግ ቃል ገብተዋል። በእስካሁኑ የመሪነት ጊዜያቸው በሀገሪቱ መረጋጋትና እድገት ማምጣታቸውን የጠቀሱት ፕሬዝዳንቱ መቼም ከታሪካችንና ከእድገት ጉዟችን ተዛንፈን አናውቅም ብለዋል። የአማጺ ቡድን መሪ በመሆን እንደ አውሮፓውያኖቹ አቆጣጠር ከ1986 ጀምሮ በየጊዜው የሚደረጉ ምርጫዎችን በማሸነፍ ለ39 ዓመታት ኡጋንዳን አንቀጥቅጠው መርተዋል በማለት ይተቻሉ ተቃዋሚዎች። የሕገ መንግሥቱን የዕድሜና የሥልጣን ጊዜ ገደብ በማሻሻል ከሞት በስተቀር ከሥልጣን እንደማይለቁ አረጋግጠዋል በማለት ባለፈው ምርጫ ከስልጣን እንዲለቁ ተጠይቀው የሰጡትን ምላሽ ያስታውሳሉ። እኔ ተክዬና ኮትኩቼ ያሳደግኩት የሙዝ እርሻ ፍሬ መስጠት ሲጀምር እንዴት ትቼው እሄዳለሁ ያሉበትን ተስፋ አስቆራጭ የስልጣን ጥማቸው ገና እንዳልቆረጠ በግልጽ ያሳዩበት ንግግር። በቀጣዩ ምርጫም የሙሴቬኒ ዋነኛ ተፎካካሪ ይሆናል የተባለው የ43 ዓመቱ ታዋቂ አርቲስትና ፖለቲከኛ ቦቢ ዋይን ውድድሩ ከባድ እንደሚሆንበት ከወዲሁ እየተናገረ ነው። ሙሴቬኒ ስልጣን ላይ ሲወጡ የ4 ዓመት ሕፃን የነበረው ቦቢ ዋይን ባለፈው በ2021 ምርጫም ተወዳድሮ ከፍተኛ መጭበርበር ተፈጽሞበታል በተባለው የምርጫ ውጤት በሙሴቬኒ 59 ለ35% የድምፅ ልዩነት መሸነፉ ይነገራል። ኡጋንዳ ውስጥ ተቃዋሚ ማለት የአሸባሪነት ታርጋም ይለጠፍብህና በሰበብ አስባቡ እስር ቤት ትወርዳለህ ይላል ቦቢ ዋይን። እናም በምርጫ ተወዳድረህ መንግስትን ማሸነፍ እጅግ ከባድና ሊታሰብ የማይቻል ነው ብሏል። 3/4ኛው የኡጋንዳ ሕዝብ በዕድሜው የሚያውቀውን አንድ መሪ ዩወሪ ሙሴቬኒን እንደ አባት የሚመለከቷቸው እንዳሉ ሁሉ በአዲስ ፊት የሚተኩበትን ጊዜ በናፍቆት የሚጠብቁ በርካቶች ናቸው። በ80 ዓመት ዕድሜ ለሌላ የሥልጣን ዘመን ለመወዳደር ማቀዳቸውን የደገፈ አንድ ወዳጃቸውና የቅርብ አማካሪያቸው ደግሞ ሙሴቬኒን የመሰለ ለኡጋንዳ ለመሞት የተዘጋጀ መሪ ስላለን ዕድለኞች ነን ብሏል። አሜሪካም 8 ሰዎች ወደ ደቡብ ሱዳን ማባረሯ ተነገረ። ሰዎቹ የሕግ ክርክር ላይ ስለነበሩ በጅቡቲ የአሜሪካ ጦር ሰፈር ቆይተው ነው ወደ ጁባ የተላኩት ተብሏል። አንደኛው የደቡብ ሱዳን፣ ቀሪዎቹ የኩባም፣ የቪየትናም፣ ማይንማር፣ የላኦስና የሜክሲኮ ዜጎች ናቸው ተብሏል። ደቡብ ሱዳን የተወሰዱት ሀገሮቻቸው አንቀበልም በማለታቸው ነው ተብሏል። የትራምፕ አስተዳደር ከሀገር የሚያባርራቸው ህገወጥ ስደተኞች ሀገሮቻቸው ካልተቀበሉ ፈቃደኛ ወደሆኑ ሌሎች ሀገሮች እየወሰደ የማራገፍ ፖሊሲ እያራመደ መሆኑ ይነገራል። ወይ በጥቅም አሊያም በታሪፍ ማስፈራሪያም። አሁን ደቡብ ሱዳን የተወሰዱት 8ቱ ሰዎች አሜሪካ ውስጥ በግድያ፣ በአስገድዶ መድፈርና በዝርፊያ ወንጀሎች ተፈርዶባቸው ቅጣታቸውን የጨረሱ ወይም ሊጨርሱ የተቃረቡ ናቸው ተብሏል። ይህ አዋዜ ነው።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ 3 መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም፣ ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።